ምዕራባውያኑ ከፈለጉ ሜዳና ኢላማ መርጠን እንፈሳፈስ ሲሉ ፕሬዝዳንት ፑቲን ጠየቁ። በዩጋንዳ ሴቶችን የሚያስደንስ ወረርሽኝ ተከስቷል። ቻይና ለ54 ሀገራት ከቪዛ ነፃ ወደ ግዛቷ እንዲገቡ ፈቀደች። ጤና ይስጥልን የተወዳችሁ የቀለም ቤተሰቦች፣ ከላይ በስሱ ያዳመጣችኋቸውን መረጃዎችና ሌሎችንም ጨምረን ይዘን መጥተናል። አብራችሁን ቆዩ። በየጊዜው አዳዲስ መረጃዎች ከቀለም እንዲደርሷችሁ ቻናላችንን subscribe አድርጉ። Like፣ share በማድረግ እና አስተያየት በመስጠትም ልታበረታቱን ትችላላችሁ። ወደ ዝርዝር መረጃዎቹ አልፋለሁ። በዩጋንዳ ሴቶችን ብቻ ለይቶ የሚያጠቃ ወረርሽኝ ተከስቷል። ወረርሽኙ ሴቶችን ለይቶ ከማጥቃቱን ባሻገር ወገብን ልክ እንደ ጭፈራ የሚያውረገርግና ለመቆም የማያስችል አስደናሽ መሆኑ እያነጋገረ ነው። በዩጋንዳውያን ዲንጋ ዲንጋ የሚል ስያሜ የተሰጠው በሽታ ጥሬ ትርጉሙ አስደናሽ ወይም አውረግራጊ ማለት ነው ተብሏል። ቡንዲቡግዮ በተባለ የዩጋንዳ አካባቢ የተቀሰቀሰው ወረርሽኝ ሴቶችን ወገባቸው እንዲውረገረግ የሚያደርግ፣ ለመራመድ የሚያስቸግር ከፍተኛ ትኩሳትና በአጠቃላይ የእንቅስቃሴ እክል የሚፈጥር ነው። የዩጋንዳ ጤና ሚኒስቴር እንዳስታወቀው እስካሁን 300 ያህል ሴቶች በወረርሽኙ ተይዘዋል። የበሽታው መንስኤ፣ መተላለፊያ መንገድ፣ መከላከያውና ሰዎች ምን አይነት ጥንቃቄ ማድረግ እንዳለባቸው አልተገለጸም። እስካሁን በበሽታው ተይዘው የሞቱ ሰዎች ስለመኖራቸውም አልተሰማም። ሰውየው ከቤተ መጻሕፍት የተዋሱትን መጽሐፍ ከ50 ዓመታት በኋላ መለሱ። በአሜሪካ ቺካጎ ግዛት የሚኖሩት የ63 ዓመት ጎልማሳ ናቸው መጽሐፉን የመለሱት። የ13 ዓመት ታዳጊ ሳሉ ከሰፈራቸው ከሚገኝ አንድ ቤተ መጻሕፍት ስለ ቤዝቦል የሚያብራራ መጽሐፍ ተውሰው ነበር። ይሁን እንጂ ታዳጊው መጽሐፉን በወቅቱ አልመለሰም። ታዳጊነቱ ወደ ወጣትነት፣ ወጣትነቱ ወደ ጎልማሳነት፣ ጎልማሳነታቸውም ወደ አረጋዊነት ሲሸጋገር መጽሐፉ አልተመለሰም። በአረጋዊነታቸው አጋማሽ ላይ ግን ድንገት መጽሐፉን ይዘው ወደ ቤተ መጻሕፍት አቅንተዋል። ቤተ መጻሕፍቱም ለግማሽ ክፍለ ዘመን ጠፍቶ የነበረውን ንብረቱን ተረክቧል። መጽሐፉን ከ50 ዓመታት በኋላ የመለሱት ግለሰብ ከቦታ ቦታ ስትንቀሳቀስ ያነበብካቸው መጽሐፍት ምንነት በዝርዝር የማየት ዕድል አይኖርህም፣ እንዲሁ ወደ መደርደሪያና ሳጥን ጣል ታደርጋቸዋለህ እንጂ በማለት በተለያዩ ከተሞች ለኑሮ ሲዘዋወሩ መጽሐፉ አብሯቸው እንደኖረ ገልጸዋል። በእርግጥ በ50 ዓመቱ የመለሱትን መጽሐፍ በእጃቸው እንደሚገኝ ያወቁት ከ5ና 6 ዓመታት በፊት ነበር። ድንገት መጽሐፉን ስገልጠው የቤተ መጻሕፍት ማህተም ተመለከትኩ። የሽፋኑን ገጽ ስፈትሸው ደግሞ የቤተ መጻሕፍቱን የመዋሻ ቅጽ አገኘሁት። ህዳር 26 1967 ዓ.ም መመለስ እንደነበረበት ያመለክታል። በመዘግየቱ ብደነግጥም 50 ዓመታት እንዲሞላው ፈልጌ እስከ ዛሬ አቆየሁት ብለዋል ለሚዲያ በሰጡት አስተያየት። ከቀረ ያረፈደ ይሻላል ማለት ይሄኔ ነው። የሊቢያ ተፋላሚ ኃይሎች ማዕከላዊ መንግስት እንዲመሰረት ተስማሙ። የሊቢያ የህዝብ ተወካዮች ምክር ቤትና የሀገሪቱ ከፍተኛ ምክር ቤት የሚባሉት ሁለት አካላት አንድ ማዕከላዊ መንግስት እንዲመሰረት በሞሮኮ መዲና ራባት ስምምነት ላይ ደርሰዋል። ስምምነቱ ከቀድሞ ፕሬዝዳንት ሙሐመድ ጋዳፊ መወገድ በኋላ በቀውስ ውስጥ የቀጠለችውን ሊቢያ ይታደጋል ተብሎ ተስፋ ተጥሎበታል። ሁለቱ ወገኖች በደረሱት ስምምነት መሰረት የጋራ ኮሚቴ ተቋቁሞ የመንግስት ኃላፊነትን የሚይዙ እጩዎችንና የምልመላ መስፈርት ያወጣል። የሚመረጡትን ሰዎች ኃላፊነትና የኃላፊነት ነጻነት ደረጃም ይወስናል። የሊቢያ ተፋላሚ ኃይሎችን ለማስማማት ሞሮኮ ባለፉት 4 ዓመታት ብቻ ከ6 ጊዜ በላይ ድርድሮችን አስተናግዳለች። በተባበሩት መንግስታት ድርጅት የሊቢያ ድጋፍ ሰጪ ልዑክ በበኩሉ የሊቢያ ተፋላሚ ኃይሎች አንድ ማዕከላዊ መንግስት ለመመስረት በመስማማት ማዕከላዊ መንግስቱ ቅድሚያ ሊሰጣቸው የሚገቡ ጉዳዮችን ለይቶ የሚያቀርብ የሊቢያ ባለሙያዎች ኮሚቴ ማቋቋማቸውን አስታውቋል። ቅድመ ሁኔታዎች ከተመቻቹ በኋላ የሊቢያን ቀውስ እልባት የሚሰጥ የፕሬዝዳንትና የህዝብ ተወካዮች ምክር ቤት አባላት ምርጫ ለማካሄድ ታስቧልም ብሏል። መቼና ማን ይሳተፋል የሚለው ወደፊት የሚታወቅ ነው። ሊቢያውያን በሙሐመድ ጋዳፊ ወቅት የአፍሪካ ደልቃቃዎች ነበሩ። ይሁን እንጂ በቱኒዚያ በ2003 ዓ.ም የተቀሰቀሰው የአረቡ ዓለም አብዮት ወደ እነሱም ዘምቶ ኔቶን ጋብዞ በምዕራባውያን እይታ አምባገነን የሚባሉትን ሙሐመድ ጋዳፊን አስወገደ። የሙሐመድ ጋዳፊ ውድቀት ግን ለሊቢያ ምዕራባውያን እንዳሉት ዴሞክራሲና ልማት አላመጣም። ሊቢያን የጦር አበጋዞችና አሸባሪዎች መፈንጫ አደረጋት እንጂ። እንደ ግብፅና ቱርክ ያሉ ወዳጅ መሳይ ሀገራት ደግሞ የበላይነታቸውን ለመፈታተሽ የተለያዩ ቡድኖችን በመደገፍ ከኔቶ የተረፈችውን ሊቢያ እንድትወድም አደረጉ። በእነዚህ ምክንያቶች ሊቢያ ላለፉት 13 ዓመታት ከፍተኛ ሰብአዊና ኢኮኖሚያዊ ቀውሶች ውስጥ ቆየች። የሰሞኑ የሞሮኮ ድርድር ውጤት ከተሳካ ሊቢያ መጪው ጊዜዋ ብሩህ ሊሆን ይችላል። ቻይና 54 ሀገራት ያለ ቪዛ እንዲጎበኟት ፈቀደች። ቻይና የጎብኚዎችን ቁጥር ለማሳደግ የቪዛ ፖሊሲዋን ከልሳለች። በዚህ ምክንያት 54 ሀገራት ያለ ቪዛ እንዲጎበኟት ፈቅዳለች። የዓለማችን ሁለተኛ ልዕለ ሀያል ሀገሯ ቻይና የ54 ሀገራት ዜጎች ያለ ቪዛ እንዲጎበኟት የፈቀደችው ወደ ግዛቷ ከገቡ ቀን አንስቶ ለ10 ቀናት የሚቆይ ቀን ነው።
የፖሊሲ ማሻሻያውን ተከትሎ ጎብኚዎች በአየር፣ በባህርና በየብስ ድንበሮቿ በኩል ወደ 24 ግዛቶቿ ያለ ቪዛ መግባት ይችላሉ። ጎብኚዎቹ ወደ ቻይና ከገቡ በኋላም የቆይታ ጊዜያቸውን እንዲያራዝሙ የሚያደርግ አሰራር መዘርጋቷም ታውቋል። ይሁን እንጂ አፍሪካን በብዛት እየተቆጣጠረች ነው የሚባልላት ቻይና አንድም የአፍሪካ ሀገር ከቪዛ ነፃ እንዲገባ አልፈቀደችም። ይህም አፍሪካን ሁሉም የተፈጥሮ ሀብቱን እንጂ ሰዎቹን የማይፈልግበት አህጉር መሆኑን ያመላከተ ነው አስብሏል። ዓለም አቀፍ ሚዲያዎችም አውሮፓውያንና አሜሪካውያን ወደ አፍሪካ ሲገቡ ቱሪስትና ኢንቨስተር፣ ከአፍሪካ ወደ ሌላው ዓለም ሲሄዱ ግን ስደተኛ ብለው ነው የሚጠሯቸው። በቻይና ያለ ቪዛ እንዲገቡ የተፈቀደላቸው ዜጎች የአውሮፓና መካከለኛው ምስራቅ ዋነኞቹ ናቸው። ከደቡብ አሜሪካ ደግሞ ሜክሲኮ፣ ብራዚልና ቺሊ ተፈቅዶላቸዋል። ቻይና እስከ ቀጣዩ ዓመት ታህሳስ ድረስ የ38 ሀገራት ዜጎች ለአንድ ወር ያህል ያለ ቪዛ በቻይና እንዲቆዩ የሚፈቅድ አሰራር መዘርጋቷን አስታውቃለች። ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር ድርድር ሊደረግ ስለሚችልበት ጉዳይና አጠቃላይ የዘመቻው ሁኔታ መግለጫ ሰጡ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትናንት በርካቶች በቀጥታ ስርጭት የተከታተሉት መግለጫ ሰጥተዋል። መግለጫቸው በዩክሬን እየተካሄደ ያለው ልዩ ወታደራዊ ዘመቻና ያለበት ወቅታዊ ሁኔታ ላይ አተኩሯል። በቀጣይ ሊኖር ስለሚችል ድርድርም ፍንጭ ሰጥተዋል። ከወራት በፊት ወደ ሩሲያ ግዛት ኩርስክ አካባቢ ከገባው የዩክሬን ጦር ጋር ያለው ውጊያ ያለበትን ሁኔታ በመግለጫቸው የዳሰሱት ፑቲን ከፍተኛ ድል እየተመዘገበ ያለበት ግንባር ነው፣ በየቀኑ 1 ካሬ ኪሎ ሜትር ግዛታችንን እያስለቀቅን ነው ብለዋል። ከንግግራቸው መረዳት እንደሚቻለው ጉዞው የሙፉቅቅም ቢሆን ሰራዊታቸው ወደፊት እየገፋ መሆኑን ነው። የኩርስክ ግንባር ውጊያ መቼ ሊጠናቀቅ እንደሚችል መተንበይ አይቻልም ያሉት ፕሬዝዳንቱ የዩክሬንን ሰራዊት መርተውም ሆነ አዘው ወደዚያ ግንባር ያስገቡ ሰዎች ወታደራዊ እውቀት ግን ይገርመኛል። ብቻ ግን ግዛታችንን ነጻ አውጥተን መልሰን እንገነባዋለን ሲሉም በእርግጠኝነት ተናግረዋል። ከዩክሬን ጋር ድርድር ለማድረግ ዝግጁ መሆናቸውን ሲገልጹም በርካታ ዩክሬናውያን ወንድሞቻችን አሉ፣ የናዚ አስተሳሰብ ካላቸው ኃይሎች የተለዩ፣ ከእነሱ ጋር ለመደራደር ፍጹም ዝግጁ ነን። ነገር ግን አሁን ስልጣን ላይ ያለው ኃይል ህጋዊነት የለውም እንጂማ ህጋዊ መንግስት ቢኖር በሰጥቶ መቀበል መርህ ለመደራደር ዝግጁ ነበር ሲሉ የስልጣን ዘመናቸው የተጠናቀቀውን የዩክሬን ፕሬዝዳንት ቅቡልነት አጣጥለዋል። በእርግጥ ኮሜዲው የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የስልጣን ዘመናቸው አልቋል። ነገር ግን በጦርነቱ ሰበብ ምርጫ አልተካሄደም። ፑቲን ከድርድር ባሻገር እየተካሄደ ባለው ጦርነት ማሸነፋቸው አይቀሬ መሆኑንም አስረግጠው ገልጸዋል። በተለይም ኦረሽኒክ የተሰኘ የሚሳይላቸውን አቅም በማንሳት ማንም ኃይል ከፊታቸው ሊቆም እንደማይችል ደረታቸውን ነፍተው ተናግረዋል። ከዩክሬን በርካታ ግዛቶችን የጠቀለሉት ፑቲን ባለፉት 3 ዓመታት አባት አገር ራሽያ እንደ ዋርካ መስፋቱን አብራርተዋል። አገሬ በደንብ ደርጅቷል። ከእንግዲህ ማንንም ሳያማክር የሚወስን ሆኗል። ማንም መትቶ የማይጥለው እስከ 5500 ኪሎ ሜትሮች ተወንጭፎ የሚያደባይ 6 ጎራሽ ኦረሽኒክ ሚሳይል አለን። ይህንን ለማረጋገጥ የሚፈልግ ምዕራባዊ ካለ የፍልሚያ ሜዳ መርጦ ያሳውቀንና ያለ ከልካይ በኦረሽኒክ አደባይተን እናሳየው ሲሉ ፑቲን በኩራት ተናግረዋል። ከትራምፕ ጋር ሊኖር ስለሚችል ግንኙነትም በፈለገ ጊዜ ሁሉ አናግረዋለሁ፣ ስብሰባም ከፈለገ መሰብሰብ እንችላለን ሲሉ ለሰላምም ለፍልሚያም ያላቸውን ዝግጁነት ፑቲን በመግለጫቸው አሳይተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስልጣን እንደተረከቡ ቀዳሚ ተግባራቸው የሩሲያ ዩክሬን ጦርነት ማስቆም ነው። ዩክሬን ጦርነቱ ሲቆም የመደራደር አቅም እንዲኖራት በሩሲያ ኩርስክ ግዛት በኩል ከፍተኛ ማጥቃት አድርጋ ወደ ሩሲያ ግዛት ገብታ ነበር። ሰፊውን የዩክሬን ዶንባስ ቀጠና 80% የተቆጣጠረችው ሩሲያ ግን ኩርስክንም ነፃ እያወጣች የዶንባስ ቀጠናንም ለመጠቅለል እየተጣደፈች ነው። ልክ የዛሬ ወር ዶናልድ ትራምፕ ወደ ነጩ ቤተ መንግስት ይገባሉ። የሩሲያ ዩክሬን ጦርነት ያኔ ሌላ መልክና ሌላ ውጤት እንደሚኖረው ይጠበቃል። ለዛሬ አበቃን። መልሰን እስከምንገናኝ በደህና ቆዩ።